ጋብቻችሁን አላህ የተባረከና ሷሊህ ልጆች የምታፈሩበት ያደርግላችሁ፣ ዘላቂያዊ የሚያደርግላችሁ ብዬ ነው ዱዓይን መጀመር የምፈልገው ማለት ነው። ከዛ በተረፈ ግን ሰርጋችሁ ሲመስለኝ እስካሁን ዱባይ ላይ ባለ የሀበሻ ሰርግ ሪከርድ ይሰብራል ብዬ እገምታለሁ። ማሻላ ማሻላ ማሻላ። አዳሜ ቅንቅናም አትሆኑ። ምክንያቱም በቃ ልጁ ቆንጆ ነው፣ ባለሀብት ነው፣ ምንድነው ምንድነው ሁሉንም ነገር አሟልቷል። በቃ ይመችሽ brother፣ አትቅኔ አዳሜ خلاص على راحتك ሂድበት። በነገራችን ላይ የዶክተር አብይ መኪና ጋር ምንም ልዩነት የለውም። Style ትላለ፣ አንድ አይነት style ትላለ። ይመችህ፣ ንዳበት የታባቱንስ by the way ማለት ነው። እስኪ የዶክተር አብይና የእንትናን መኪና እናወዳድር። አብቾ ይላል እንግዲህ እዚህ ጋር መጣልህ ታጅቦ እያያችሁ ነዋ። ምንም ልዩነት የለው፣ አንድ አይነት መኪና ማለት ነው። ይመች አብቾ የኖቤል ሽልማት ላይ ለዓለም ሀገር ንግግር ስታደርግ ማለት ነው። መኪናው ይሄ ነው፣ ኒሳን ፓትሮል ይባላል። ያበደ መኪና ነው። መዳም ሸቃ ላይ ያለው ነድቼዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁ። እንግዲህ ከዛም ከዚህም አንዳንድ ፕሮግራሞችን ይዤላችሁ መጥቻለሁ። ዛሬ ግን የሚያተኩረው በዶክተር አብይ መኪናና በሰሞኑን በመነጋገሪያ የሆኑ ጥንዶች አሉ። ከበፊት ጀምሮ ከቀለበት ስነ ስርዓታቸው ጀምሮ ሰርጋቸው ደግሞ አንድ ቀን ነው የቀረው። እንግዲህ በሰርጋቸው ድረስ እስካሁን ያልተቋረጠ የሰው መነጋገሪያ የሆኑ አሉ። ዛሬ ግን እኔን ያነጋገሩብኝ ምክንያት ደግሞ በመኪናው ነው። የኢክሩባል ማሊክ የያዘው መኪናና የዶክተር አብይ መኪና ተመሳሰለብኝ። አባቴ ስራ፣ ጣር፣ ጋግር፣ ከዛ በኋላ ትገዛለህ። እንደዚህ ነው በነገራችን ላይ ማለት ነው። እንግዲህ በመጀመሪያ ሰርጉ ከመድረሱ በፊት ማለት ነው መሊክ እና የእህት ኢክራም ሰርግ አላህ በሰላም ተጀምሮ በሰላም እንዲጠናቀቅላችሁ ዱዓዬ ነው። በተረፈ ደግሞ ጋብቻችሁን አላህ የተባረከና ሷሊህ ልጆች የምታፈሩበት ያደርግላችሁ፣ ዘላቂያዊ የሚያደርግላችሁ ብዬ ነው ዱዓይን መጀመር የምፈልገው ማለት ነው። ከዛ በተረፈ ግን ሰርጋችሁ ሲመስለኝ እስካሁን ዱባይ ላይ ባለ የሀበሻ ሰርግ ሪከርድ ይሰብራል ብዬ እገምታለሁ፣ በራሴ ማለት ነው። የተጠራው ሰው በኦንላይን ሙሉ ነው። ቲክቶክ ነች ቲክቶክ ውስጥ ያላችሁ፣ ዩቲዩብ ውስጥ፣ ፌስቡክ ውስጥ፣ ትዊተር ውስጥ ሁላችሁም ብቻ መምጣት ቻሉ። ከአሜሪካም ከኢሮፕም ከኢትዮጵያም ኑ ብለዋል። ባጀታችን ትልቅ ነው ብለዋል። ኑ ተጋብዛችኋል። አላኩል ሐልን ግን አቦ በመጀመሪያ እስኪ ቪዲዮ መጀመሪያ ላይ ያያችሁትን ፎቶ አይታችሁታል። ይቺን ይባች ጎብለል ጎብለል ነው አባቴ እንዳፈራ የታባቱንስ። ያጀማ ይህ መኪናና ደግሞ የዶክተር አብይ መኪና ላሳያችሁ። የዶክተር አብይ፣ ዶክተር አብይ ቶሎ መኪና ይዘና አየየየየየየየ ምንም ልዩነት የለ። Color ምናምን ምናምን ሁሉ ነገር አንድ አንድ ምንም ልዩነት የሌለው ማለት ነው። በነገራችን ላይ ቁም ነገር እየጨበጣችሁ እንድትሄዱ ፈልጋለሁ። ማንኛውም ሰው ከሰራ ከተለወጠ የመንግስታትን ኑሮ መኖር ይችላል። በነገራችን ላይ ይህን ስላችሁ ደግሞ እንትልል ምናምን እንደዚህ እንደዚህ ልላ አይደለም የመጣሁት። ግን በሰው ሀገር ላይ ስንኖር በደንብ ተለውጠን በደንብ ጎበዝ ሁነን ከሰራን እንደርሳለን ማለት ነው።
እንደዚህ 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 እንሄዳለን። ለዚህ ደግሞ ማሳያ ይሆነናል ብዬ ተስፋ አደርጋለሁ ማለት ነው። እና ይህ መኪና በነገራችን ላይ ብዙ ጉዳጉድ ይዟል። እንግዲህ ስለዚህ መኪና አንዳንድ ነገር የማውቀው ልንገራችሁ። እኔ እንኳን የማውቀው እኔ ገዝቼው አይደለም። መዳም ቤት ስቀጠቀጥ በነበረበት ሰዓት አንዱ ልጆች የማመላለስበት መኪና ይሄ ነበር። ይህ መኪና ብዙ ጉዳጉድ አለው። የመኪናውን ትልቅነት ላሳያችሁ ስለፈለጉ ነው። አንደኛ በሉ መንገድ ላይ እየሄዳችሁ ነዳጅ መስጠት እግራችሁን ከደከማችሁ cross country የምትባላለች ጠቅ አድርጋችሁ ዝም ብሎ ይሄዳል። ሁለተኛ ካላችሁኝ ደግሞ ለየት ያለው ባህሪው ፍሬቻ ሳታበሩ እንዲህ ካላችሁ ቱቱቱቱቱቱ የሚል ድምፅ ጆሮና ጆሮው ላይ በተጋጠመው ካሜራ መሰረት ይናገራል። ሶስተኛ በጣም comfortable የሆነ መኪና ነው። ወንበሩ flexible ነው። በ electrical ነው የሚሰራው። Rear camera አለው። በጣም powerful የሆነ መኪና ነው። ውስጡ ከኋላ ወንበሮቹም ቴሌቪዥን አላቸው፣ screen ተገጥሞላቸዋል። ከፊት ለፊቱም screen ተገጥሞለታል። የ four wheel drive 8 ሲሊንደር፣ አቋሙ ደግሞ የሚያምር የሆነ በጣም wow የሆነ መኪና ነው ማለት ነው። የዶክተር አብይ መኪና ታስታውሱ ከሆነ የዛሬ ስንት ዓመት ሼህ መሐመድ ቢን ዛይድ የሰጠው ስጦታ የሰጠው መኪና ይህንኑ ይመስል ነበር። ይቀራረብ ነበር ማለት ይህንኑ ይመስል ነበር። አንድ አይነት ናቸው። እኔ ልዩነቱ እስካሁን ያው አልተገለጠልኝም። ምናልባት ውስጥ ያለው material ምናምን ይለያይ አይለያይ አላቅም፣ ግን ሁለቱም አንድ አይነት ናቸው። በጣም የሚያምር መኪና ነው ማለት ነው። ተው ተው ግዙልኝ። ለማንኛውም ማለት ነው እንግዲህ እነዚህ ሁለት መኪናዎች ያው መመሳሰላቸው እንትን ብያለሁ። ይሄ ደግሞ የአብዱል መሊክን ጥንካሬና የአብዱል መሊክን እንትን የሚያሳይ ነው። ስለዚህ እኛም ሰርተን እዚች ደርሰን ከሆነ እዚች እንደርሳለን፣ እዚች እንደርሳለን ወደፊት ብቻ። በነገራችን ላይ ከፊት ለፊታችን ወይም ደግሞ የሚበልጡንን ሰዎች እንትን ማለት አንወድም ብዙ ጊዜ ማለት ነው። አምነን መቀበል እንደሚበልጡን ወይም ደግሞ በተለያየ ነገር እንደሚበልጡን አምነን መቀበል አንወድም። ስለዚህ ይህን የመሰለ መኪና ለመያዝ አዳሜ ስራ፣ በየቦታው አትቀመጥ፣ ጫት አትቃም፣ ሌላም ነገር አትበል። ስራህን ወጥረህ ስራ። አዲስ ነገር create ለማድረግ ሞክር። Create ካደረክና የሆነ የሆነ ነገሮችን እንትን ካልክ የማንደርስበት የማንነዳው መኪና የማንኖርበት ቤት በጭራሽ አይኖርም ማለት ነው። እንግዲህ ክቡራንና ክቡራን ተመልካቾች ስለ መኪና ይሄን ያህል ካወራሁኝ እንግዲህ ስለ ሰርጉ አንዳንድ ነገር ልበላችሁ። በነገራችን ላይ እንደ ባለፈው የተዘጋ አጀንዳ ደግማችሁ እያነሳችሁት ነው የሚገኘው ማለት ነው። ይህም አጀንዳ ምንድን ነው? በሰርጉ ምክንያት እንደዚህ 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 እያላችሁ ብዙ ወሬ እየተወራ ነው። የሰርጉ ያው እንግዲህ እንደፈለገ አድርጎ መደገስ ይችላል፣ አቅሙ እንደፈቀደ አድርጎ ማለት ነው። ሌላው እንደገና ደግሞ 300 ብር መግቢያ ምናምን እየተባለ ነው የተወራው። እንደ ኮንሰርት ሊያደርገው ነው ምናምን እየተባለ ተወርቷል። እኔ ደግሞ ይህንን ወሬ ከራሳቸው ከባለቤቶቹ እንደሰማሁት ከሆነ ቪዲዮም ሰርተውበታል። መግቢያ ምናምን የሚባል ነገር የለም። መታችሁ ሰርጋችንን ደስታችንን ተካፈሉልን ነው ያሉት። ሰርጉም ነገ ነው፣ አልዒን ነው የሚካሄደው ማለት ነው። Plus እንደገና ደግሞ በባለቤቱም ዙሪያ ባለፈው ብዙ ሰጣ ገባ ከኔም ጋር ጭምር ተገባብተን ነበረ። ባለቤቱ ራሷ በራሷ አንደበት ሰይድ ወረባቦ ጠይቋት ሁሉን ነገር አስረድታለች። ይህንን ነገር ሁለተኛ ማንሳትም አያስፈልግም ማለት ነው፣ መዝጋት ይሻላል ማለት ነው ርዕሱን። በተረፈ ግን ለተጋቢዎች እንኳን ደስ ያላችሁ። መጪው የትዳር ዘመናችሁ አላህ ስብሓነሁ ወተዓላ ይባርክላችሁ። እንደዚሁም ደግሞ ሷሊህ ሷሊህ የሆኑ ልጆችን የምታፈሩበት አላህ ያድርግላችሁ። ብቻ ይህንንም ጉዳይ በሰላም ያጠናቅላችሁ ላለሁ ሰርጉን ማለት ነው። በሰላም ተጀምሮ በሰላም ያጠናቅቅላችሁ ላለሁኝ። አልፍ መብሩክ ብያለሁ።